እግዚአብሔር አይተነው ከጠበቀን መከራ ይልቅ ሳናውቀው ያስቀረልን መከራ ብዙ ነው። ሳናውቀው በዚያው እንደተመከረ ብን አድርጎ የሚያስቀረው ማለት ነው። በዚያው ጸጥ አድርጎ የሚያስቀረው ብዙ ነው። ሽፋሽፍት ላይን ፈጥና ከምትደርስለት ይልቅ፣ ሽፋሽፍት ላይን ፈጥና ከምትደርስለት ይልቅ እመቤታችን ለሰው የምትደርስለት ፍጥነት ይበልጣል ማለት ነው። ጠብቀኝ ጠብቀኝ ብቻ ብሎ የሚጸልይ ሰው የእግዚአብሔር ፍቅር አያድርበትም። አንዳንድ ጊዜ ሳናውቅ ለሰው ቸርነት ብለን ስም እናወጣለን አይደል? ሰው ቸርነት አይባልም። ጭንቅ መንገዶች የሚባሉት መከራን ታግሶ መሄድ፣ ጠላትን አግኝቶ ማለፍና ከልማድ ኃጢአት መውጣት።
እኔስ መስሎኝ ነበር ማይከፋ ቀኑ ነፍሴን ያስጨነቃት።
ጭንቅ መንገዶች የሚባሉት መከራን ታግሶ መሄድ፣ ጠላትን አግኝቶ ማለፍና ከልማድ ኃጢአት መውጣት ናቸው ብለን ተምረን ነበረ። ታዲያ ቅዱስ ዳዊት ታግሼ ጽኑ መከራዎችን አለፍኩ ካለ በኋላ ሰው ምንም እንኳን ታጋሽ ቢሆን፣ ብርቱ ቢሆን፣ ትዕግስትን የተላበሰ ቢሆን እንኳን በገዛ ትዕግስቴ እድናለሁ ማለት የለበትምና እግዚአብሔርን በቸርነት አድነኝ ማለት አለበት። እየጸለየም እየጾመም እየሰገደም በእግዚአብሔር ቸርነት እንደሚድን ማመን አለበት እንጂ በስራዬ እድናለሁ ማለት የለበትም። ከዚህ የተነሳ ነው ለመከራም ይጸለያል፣ ለመንግሥተ ሰማያትም መታመን የሚገባ የእግዚአብሔር ቸርነቱን ነው። የእግዚአብሔር ቸርነቱን የምንተማመን ከሆነ ለምሳሌ ጸሎት ስንጸልይ የምንጸልየው እግዚአብሔርን ፍለጋ ነው እንጂ ጸሎታችን ስለሚጠብቀን አይደለም፣ እንዲጠብቀንም አይደለም። በእኛ ጸሎት ውለን አናውቅም። በእኛ ጸሎት አድረን አናውቅም። የምንጠበቀው በእግዚአብሔር ቸርነት ነው። በመጸለያችን ሰላም የምንውል ባለመጸለያችን ሰላም የማንውል ነን ብለን ማሰብ የለብንም። የምንጸልየውም ከእንደዚህ ያለ ነገር ለመውጣት ብለን አይደለም። ጠብቀኝ ጠብቀኝ ብቻ ብሎ የሚጸልይ ሰው የእግዚአብሔር ፍቅር አያድርበትም። ጸሎት ሲጸለይ ሕሊናችን መሆን ያለበት እግዚአብሔርን ለመዋሃድና ከእግዚአብሔር ጋር ለመወዳጀት እግዚአብሔርን ለማግኘት ነው እንጂ ከመከራ ለመዳን አይደለም። ስለዚህ ጸሎት ስንጸልይ ጸሎቴ ያድነኛል ማለት የለብንም። ምክንያቱም ሰው ደካማ ነውና ጸሎት ባቋረጥን ቀን በጸሎታችን ስለተመካን አጋንንት ሊመቱን ይችላሉና። መሆን ያለበት ግን እግዚአብሔር ይጠብቀኛል፣ ቸርነቱ ይጠብቀኛል። ጸሎት የምንጸልየው እሱን ለማግኘት እንጂ ጸሎታችን ከመከራ የሚያድነን ሆኖ አይደለም። ይህንን ነው ጠንቅቀን ማወቅ እንዲገባን ሲያጠይቅ ማንኛውም ሰው ጻድቃን እንኳን ቢሆኑ የሚድኑት በእግዚአብሔር ቸርነት ነው። ያልበደለ ሰው እንኳን ቢሆን በእግዚአብሔር ፊት ንጹሕ አይደለም። ካልበደለ እንዴት ንጹሕ አይደለም ቢባል ከእግዚአብሔር ንጽሕና አንጻር የእሱ የባህሪ ንጹሕ ስለሆነ ምንም የማይስማማው ኃጢአት የማይስማማው ባህሪ የማይለወጥ ባህሪ ስለሆነ ከእግዚአብሔር ንጽሕና አንጻር መልአክ እንኳን ንጹሕ አይደለም በእግዚአብሔር ዘንድ። ስለዚህ ቸርነቱን የሚጠብቀኝ ማለት ይገባል። እንዲህ ያለ ሰው ቢወድቅም ቢነሳም ከእግዚአብሔር እቅፍ አይወጣም ማለት ነው። አንድ ባይታዊ ነበረ። 40 ዓመት ዘግቶ ሲኖር እግዚአብሔር የቸርነቴን ያህል ልስጥ ወይስ የስራህን ያህል ልስጥ ብሎ ጠየቀው። አይ የቸርነትህንማ ለኃጢአተኞች ስጣቸው፣ ለእኔ መስጠት ያለብህ የቸርነትህን የስራዬን ነው አለ። ምክንያቱም 40 ዓመት በተጋድሎ ስለኖረ። ከዚህ በኋላ ይህ ሰው እግዚአብሔር ያወርድለት የነበረውን ህብስት አስቀረበት። ወጥቶ ወደ ከተማ ምግብ ፍለጋ ሄደ። የሚሰጠው አጣ። እባክህ ምግብ ስጠኝ አለ። አይ ምን ታደርግልኛለህ? 40 ዓመት በተጋድሎ የኖርኩ ባይታዊ ነኝ። 20ውን ውሰድና እንጀራ ስጠኝ አለ። ሲርበው ተቸግሮ ነው። 20 ዓመቱን ሰጠ። በኋላ ውሃ ጠማው። ውሃ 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 ሲል የሚሰጠው አጣ።
የሰው በር እንኳን ተከፍቶ የሚገኘው የእግዚአብሔር ቸርነት ሲኖር ነው። የእግዚአብሔር ቸርነት ከኛ ሲርቅ ሁልጊዜ የሚከፈትልን በር እንኳን ይዘጋል። ከዚያ የተነሳ ውሃ እንኳን የሚሰጠው አጣ። ውሃ ሲል አንድ ሰው ምን ታደርግልኛለህ ሲለው 40 ዓመት ተጋድያለሁ፣ 20ውን ሰጥቻለሁ፣ 20 አለችኝ ውሰድና ውሃ ስጠኛለሁ። ያችን ሰጥቶ ጠጣ። በሁለተኛው ዙር እንደገና ራበው። እንደገና ደግሞ እንጀራ ሲል መልአኩ አሳዝኖት አንተ ሰው ደግሞ ሃይማኖት ብትቀርህ እሷን እንኳን ታጣት ብሎ ነገረው። እንደገና ተመልሶ አላበጀውም፣ በቸርነትህ ነው እንጂ በስራ ያልድንም ብሎ እግዚአብሔርም ወደ ክብር መለሰው ይላል። በገዛ ራሱ እንዳይመካ ይህንን አስተማረው። የ40 ዓመቱ በአንድ ቀን እንጀራና በአንድ ቀን ውሃ ጥም ከሰረ። የእኛ ጽድቅ ምንም እንኳን የቱን ያህል መልካሞች ብንሆን ለአንድ ቀን የሚሆነን እንኳን አይደለም። አንድ ቀን ውለን ለማደር የሚበቃን አይደለም። በእውነት አሁን በአንድ ቀን ኩላሊታችንም ዓይናችንም ጉበታችንም ሳምባችንም ጉሮሯችንም ቢታመም ጭንቅላታችንም ቢታመም ለአንድ ቀን የሚሆን ምንም ምንም ሀብት የለም። ምንም ነገር ለአንድ ቀን፣ አንድ ቀን ሁሉም የአካል ክፍል ቢታመም ለአንድ ቀን የሚበቃ ነገር የለንም እኛ ጽድቅም ሆነ ምን። ከዚህ የተነሳ መታመኛ የእግዚአብሔር ቸርነት መሆን ይገባልና በአንተ የታመኑትን ከተቃዋሚዎች የሚያድናቸውን ቸርነትህን ግለጠው ብሎ ቅዱስ ዳዊት ይናገራል ማለት ነው። ከዚያ ምን አለ? ሁለተኛ ዙር አባቶቻችን ሲናገሩ ስልጣንህን ከሚቃወሙ አጋንንት በአንተ ያመኑትን የሚያድናቸውን ልጅህን ግለጠው ብለው ይተርጉማሉ። ቸርነትህን ግለጠው ያለው ወልድ በግብሩ ቸርነት ይባላል። ቸርነት የወልድ ስም ነው። ቸርነትህን ግለጠው ያለው ወልድን ግለጠው፣ በስጋ ግለጠውና ወልድን ያድነኝ ይሉታል። ክርስቶስ በገዛ ባህሪው ቸር ነው። አንዳንድ ጊዜ ሳናውቅ ለሰው ቸርነት ብለን ስም እናወጣለን አይደል? ሰው ቸርነት አይባልም። ቸርነት የሚባለው ወልድ ብቻ ነው። ቸር የሚባል ቸርነት የሚባለው ምንም ነገር ባህሪውን የማይለውጠው፣ ምንም ነገር አይምሮው የማይለውጠው ነው እና እግዚአብሔር የባህሪ ቸር ነው። ለምሳሌ ሰው አንዳንድ ቀን ይጨክናል፣ አንዳንድ ቀን ይጨክናል። እንዲሁ የፈለገ ደግ ቢሆን ከዓመት አንድ ጊዜ ይጨክናል። እንኳን ሌላው ኤልያስ እንኳን ጨክኗል። የእግዚአብሔርን ፊት ለማየት የበቃው ነቢዩ ኤልያስ እንኳን ጨክኗል። ስለዚህ ፍጡር የሚፈራረቅ ቸርነት ነው ያለው፣ የሚለወጥ ቸርነት አለው። በጊዜ የተወሰነ በሁኔታ የተወሰነ ቸርነት ነው ያለው ፍጡር። እግዚአብሔር ግን በጊዜም በሁኔታም የማይለወጥ ቸርነት አለው። ሁልጊዜ ይራራል። ሲከፋው የሚራራ የለም። ጥቅሙን ሲነኩበት የሚራራ የለም። ዘመዶቹን ሲነኩበት የሚራራ የለም። ክብሩን ሲነኩበት የሚራራ የለም። ሲርበው የሚራራ የለም። ሲጠማ የሚራራ የለም። ሲያመው ለሌላ ሕመምተኛ የሚራራ የለም። ሲያጣ የሚራራ የለም። ሲቸገር የሚራራ የለም። ሲሰደድ የሚራራ የለም። እናት እንኳን ልጇን የበላችበት ጊዜ አለ። በመጽሐፍ ቅዱስ ተጽፏል። አጥታ ከእናት የመጨረሻይቱ በምድር ላይ የመጨረሻይቱ ደግ የምትባል እናት ናት። እናት እንኳን ልጇን ቀቅላ በልታለች። እግዚአብሔር ግን በምንም ነገር የማይለወጥ፣ ምንም አይነት ውድቀታችንና ክፋታችን እርሱ ለእኛ ያለውን የቸርነት ዓይን የማይመልስበት ነው። ይህን ይዘን ነው ትትመየጠኒ ዓይንከ መሐሪት የምንለው፣ ርኅሪት ዓይንህ ወደ እኔ ትመለስልኝ የምንለው በዚህ ምክንያት ነው። እና እግዚአብሔር የባህሪ ቸር ነው። ወልድ ቸር ነው። ቸርነቱ ደግሞ ለሁሉ ነው። ለሁሉ ማለት ምን ማለት ነው? ሰው ለዘመድ ራርቶ ለባዕድ ይጨክናል። ለዋለለት ራርቶ ለካደው ይጨክናል። ለሰጠው ራርቶ ለቀማው ይጨክናል። ሲታመም ለጠየቀው ራርቶ አልፎት ለሄደ ይጨክናል። ጊዜ ሰጥቶት ለዋለለት ሰው ራርቶ ጊዜ ሳገኝ በጨከነበት ሰው ላይ ይጨክናል ሰው። እግዚአብሔር ለሁሉ ሩህሩህ ነው።
ሩሩ መሆኑንም ሲያጠይቅ በዝናብና በፀሐይ ራሱን መስሎ ተናግሯል። እስመ አቡክሙ ሰማያዊ ያዘንም ዝናመ ላዕለ ጻድቃን ወኄራን ላዕለ ጻድቃን ወኃጥአን ላዕለ ኄራን ወእኩያን። ማቴዎስ ወንጌል ምዕራፍ 5 ላይ የሰማይ አባታችሁ ዝናምን ለኃጢአተኞችም ለጻድቃንም ለክፉዎችም ለደጎችም ያዘንባል ብሏል። ለክፉዎችም ለደጎችም ዝናም ለሁሉ ነው የሚራራ። አይ አንተ ኃጢአተኛ ነህ፣ ትናንትና ስትሰራው ያደርከው ኃጢአት ክፉ ነው ብሎ በዚያ ሰውዬ ጓሮ አልዘንብም አይልም። ለሁሉ ይዘንባል። እና የሰማይ አባታችሁ የተባለ አብ፣ ዝናምን ለሁሉ ያዘንባል ዝናም የተባለ ወልድ፣ ለሁሉ ያዘንባል ማለት በወልድ መዳን ለፈለገ ሁሉ ልጁ እንዲሰቀል አብ ፈቅዷል ማለት ነው። አንድም ደግሞ የሰማይ አባት የተባለ ወልድ፣ ዝናም የተባለ ስጋውና ደሙ ለሁሉ ፈቅዶታል ማለት ያለምንም በእውቀት በዘር ክብር በመልክ በምን ሳያደርግ ለሁሉ ስጋውን ደሙን ሰጥቷል። ፀሐይም እንዲሁ ለሁሉ ትወጣለች። ላላዋቂው ለደንቆሮው፣ ለውሊቁ ለደንቆሮው፣ ለክቡሩ ለህሱሩ፣ ለላይኛው ለታችኛው፣ ለድሃው ለባለጸጋው፣ ለቀዩ ለጥቁሩ፣ ለረጅሙ ላጭሩ፣ ለሁሉም ፀሐይ ትወጣለች። የምትከፈልበት ሰው የለም። በዚህ ዓለም ላይ በነፃ የምናገኛት አንድ እሷ ናት። ሳትከፈልብን ገመና ላለው ሰው ሁሉ ላለበት ሁሉ የምትወጣ ፀሐይ ናት። የጽድቅ ፀሐይ ኢየሱስ ክርስቶስ ለሁሉ የወጣ ፀሐይ፣ ለሁሉ የዘነመ ዝናም፣ የሁሉን ጥም የሚያረግ፣ ለሁሉም ጥም የሚበቃ፣ ሰላም ለቸገረው የሰላም ዝናም ነው። ጤና ለቸገረው የጤንነት ዝናም ነው። ምግብ ለቸገረው የምግብ ዝናብ ነው። ለጠማው የውሃ ዝናም ነው እሱ። ለሞቱት የሕይወት ዝናም ነው። ለሁሉ የሚበቃ ውሃ፣ ለሁሉ የሚበቃ ፀሐይ ኢየሱስ ክርስቶስ ነው። ያን ልጅህን ግለጠው። ወልድን ሲሆን ደግሞ ቅዱስ ሥጋህን ክቡር ደምን ስጠኝ ማለት ነው። ጥሜን የሚቆርጥልኝን፣ ሐሩረ ኃጢአቴን የሚያጠፋልኝን፣ ሐሩረ ገሃነምን የሚያቀዘቅዝልኝ እንዲህ ያለውን የሚቃወሙ አጋንንትን ድል ነስቶ በቸርነቱ ሰዎችን የሚያድናቸውን ልጅህን ግለጠው ማለቱ ነበረ ቅዱስ ዳዊት እንዲህ ብሎ የሚናገረው። ከዚያ ምን አለ? ዕቀበኒ ከመ ብንተ ዓይን፣ እንደ ዓይን ብሌን ጠብቀኝ አለ ቅዱስ ዳዊት። እንደ ዓይን ብሌን ጠብቀኝ። ወደ ቁጥር 8 ሲወርድ ወበጽላሎተ ክነፊከ ክድነኒ፣ በክንፎችህ ጥላም ጋርደኝ፣ በትርጓሜው ሲተረጎም በክንፈ ረድኤትህ ሰውረኝ ተብሎ ተተርጉሟል። እንደ ዓይን ብሌን ጠብቀኝ ማለት ምን ማለት ነው? እንደ ዓይን ብሌን ጠብቀኝ ማለት አንደኛ ዓይን በሽፋሽፍት እንደምትጠብቅ እንደዚህ አድርገህ ጠብቀኝ ነው። ምን ማለቱ ነው? ቀርበህ ጠብቀኝ ነው። ለዚህ ነው እግዚአብሔር ሰው ለራሱ ከሚያስበው ይልቅ እግዚአብሔር ለሰው የሚያስበው ይበልጣል የሚባለው ለዚህ ነው። በዓይንና በሽፋሽፍት መካከል ምንም ርቀት የለም። እጅ፣ እግር፣ ሌሎቹ አፍአዊ ረዳቶች ናቸው። ለዓይን የቅርብ ረዳቷ ሽፋሽፍት ነው። ምንም ነገር ቢወረወር ፈጥኖ የሚደርስላት ሽፋሽፍት ነው። ስለዚህ አንተም ካንተ በላይ ለእኔ ፈጥኖ የሚደርስልኝ የለም። እንኳንስ እግዚአብሔርን እመቤታችንን ራሱ ደራሲዎች ምን ይሏታል? አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ ይላል። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ፣ ከዓይን ዓይን ሽፋሽፍት ላይን ፈጥና ከምትደርስለት ይልቅ፣ ሽፋሽፍት ላይን ፈጥና ከምትደርስለት ይልቅ እመቤታችን ለሰው የምትደርስለት ፍጥነት ይበልጣል ማለት ነው። ለዓይን እምቀራንባ፣ ሽፋሽፍት ላይን እንደምትደርስላት ድንግል ማርያም ለማንም ፈጥና ትደርሳለች ለማለት ነው። ከእግዚአብሔር በተሰጣት ጸጋ ማለት ነው። ስለዚህ እግዚአብሔር እንደዚህ አድርገህ ጠብቀኝ፣ ሽፋሽፍት በዓይን እንደምትጠብቅ እንደዚህ አድርገህ ጠብቀኝ። ሁለተኛ ደግሞ ምን ይላሉ? ዓይን ሕዋሳትን እንደምትጠብቅ ምን ሆናኝ ነው ደግሞ?
ዓይን ሕዋሳት እንደምትጠብቅ አንተም እኔን ጠብቀኝ። አሁን ተመልከቱ። ዓይን አሁን ምን ማለት ነው? እግዚአብሔርን ምን እያደረገው ነው? ቅድም በሽፋሽፍት መሰለው፣ ፈጥነህ ጋርደኝ ማለቱ ነው። አሁን ደግሞ እግዚአብሔርን ዓይን ማለቱ ነው። እንደ ዓይን ብሌን ጠብቀኝ ማለት የዓይን ብሌን ሌሎችን ሕዋሳት እንደምትጠብቅ፣ እግርን የሚጠብቀው ማን ነው? ዓይን ነው። ዓይን ባያይ እሾሁን እንረግጣለን፣ ይወጋናል። ዓይን ባያይ አውሬ ሲመጣ መሸሽ አንችልም። ዓይን ባያይ ሰዎች ከምንበላው ከምንጠጣው የሚጨምሩትን ነገር አናውቅም። ጠላት እየሮጠ መጥቶ ቢወጋን አናውቅም። ገደል ብንገባም አናውቅም። ስለዚህ አይምሮን የምትጠብቅ ዓይን ናት። እጅን የምትጠብቅ ዓይን ናት። ልብን የምትጠብቅ ዓይን ናት። ኩላሊትን የሚጠብቅ ዓይን ነው። እግርን የሚጠብቅ ዓይን ናት። ስለዚህ ለሕይወቴ ዓይን ሁነኝ ማለት ነው። ለሕይወቴ ዓይን ሁነኝ። ለዚህ ነው ክርስቶስ ዓይን ሌሎችን ሕዋሳት እንደምትጠብቅ ክርስቶስ የቤተ ክርስቲያን ራሷ ነው የሚባለው። ለዚህ ነው የቤተ ክርስቲያን ጠባቂዋ እርሱ ነው። ለቤተ ክርስቲያን ዓይኗ ሰው ነው። እግር የማያየውን ለእግር የምታይለት ማን ናት? ዓይን ናት። እጅ የማያየውን ለእጅ ዓይን ታይለታለች። ሌላው ቀርቶ ልብ የማያየውን ዓይን ታይለታለች። ኩላሊት የማያየውን ልብ ታይለታለች። ሌላው አካል ሁሉ የማያየውን ታይለታለች። እግዚአብሔር የማናየውን ጭምር የሚያይልን ነው። የማናየውን የሚያይልን ነው። የማናየውን የሚያይልን ማለት ምን ማለት ነው? ቢያንስ እንኳን ጥቂት እሱ በሰጠን ጉልበት ከምናያቸው ጠላቶቻችን ሩጠን እንኳን እናመልጥ እንችላለን። ከማናያቸው ግን ማምለጥ አንችልም። እና እግዚአብሔር ምናችን ነው ስትሉ የማናየውን የሚያይልን፣ የማንሰማውን የሚሰማልን፣ እሱን ኋላ እናመጣዋለን። ማናየውን እግዚአብሔር ያይልናል። እና በጣም በጣም የሚያስደንቀው እግዚአብሔር አይተነው ከጠበቀን መከራ ይልቅ ሳናውቀው ያስቀረልን መከራ ብዙ ነው። ሳናውቀው በዚያው እንደተመከረ ብን አድርጎ የሚያስቀረው ማለት ነው። በዚያው ጸጥ አድርጎ የሚያስቀረው ብዙ ነው። የመካሪዎችን ምክር የሚሽር እግዚአብሔር ይመይጥ ምክሮሙ ለአሕዛብ ይላል ቅዱስ ዳዊት። እግዚአብሔር የአሕዛብን ምክር ይለውጣል፣ ክፋታቸውን በደግነት ይለውጠዋል። ዘንድሮ እንገላለን ሲሉ ከርሞ እናድርገው አይመቸንም ብለው ይለውጡታል። ከርሞ እንገላለን ሲሉ እነሱ ከርሞ ይሞታሉ። እግዚአብሔር የመካሪዎችን ምክር ይለውጣል። ጠላትን ወዳጅ አድርጎ ይለውጣል። ወዳጅ አድርጎ ይለውጣል። አክዓብ ኤልያስን ባገኘው ገድለዋለሁ እያለ ሄዶ ኤልያስን ሲያገኘው ዝም አለ፣ አርፎ ተቀመጠ ማለት ነው። በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን የመግደል መንፈስ አርቆታልና እና እግዚአብሔር ከማናውቀው መከራ ሁሉ የሚሰውረን ስለሆነ እንደ ዓይን ብሌን ጠብቀን እንላለን ማለት ነው። ዓይንን አናየው፣ በዓይን ሌላውን እናየዋለን። እስኪ አንድ ጊዜ ሁላችሁም ዓይናችሁን እዩት። ትችላላችሁ? አንችልም። ዓይናችን ማየት አንችልም። በዓይናችን ግን ሌላውን ማየት እንችላለን። እግዚአብሔርን አናየውም። በማናየው እግዚአብሔር ግን ሌላውን እናያለን። ትሬኢ ወይ ታስተርኢ ብለን የምንናገረው ስለዚህ ነው ስናመሰግነው። ትሬኢ ወይ ታስተርኢ፣ ታያለህ አትታይም። መልሰው ደግሞ ትርኢ ወይ ታስተርኢ፣ ትጠብቃለህ ስትጠብቅ ግን አትታይም። ትጠብቃለህ ስትጠብቅ አትታይም። ታያለህ ስታይ አትታይም ይላል። ስለዚህ እግዚአብሔር ለእኛ ማያችን ነው፣ ማያችን ነው። ለእጅ ለእግር፣ እጅ እግር የተመሰሉት ነቢያት ሐዋርያት ነው። ለነቢያት ዓይናቸው እግዚአብሔር ነው። ለሐዋርያት ዓይናቸው እግዚአብሔር ነው። ለሊቃውንት ዓይናቸው እግዚአብሔር ነው። ለቅዱሳን መላእክት ዓይናቸው ማወቂያቸው አእምሯቸው እርሱ ነው። በእርሱ ሁሉን እናውቃለን። ስለዚህ ዓይን ሲጠፋ እጅ እግር ሁሉ ከገደል እንዲወድቅ እግዚአብሔርን ያጣ ሁሉም ይጠፋል ማለት ነው። እና ከእግር እስከ ራስ እግዚአብሔር ጠባቂ ነውና እግዚአብሔርን እንደ ዓይን ብሌን ጠብቀኝ የምንለው ለዚህ ነው። ዓይን ውድ ገንዘብ እንደሆነ እንደዚያ ውድ ገንዘብ አድርገህ ጠብቀኝ ይላል። ዲያብሎስ የእግዚአብሔርን ጥበቃ እንድንረሳ የሚያደርገንና ሁልጊዜ ፈሪዎችና ድንጉጦች፣ ተጠራጣሪዎች እንድንሆን የሚያደርገን ሁላችንም ለእግዚአብሔር ውድ ገንዘብ መሆናችንን እንድንረሳ በማድረግ ነው። እግዚአብሔር ለሁላችን ብዙ ዋጋ ከፍሎልናል። ምንድን ነው የከፈለልን? ያዝ ደም ነው የከፈለልን። ቅዱስ ጳውሎስ ሲናገር ቆሮንቶስ አንደኛ ምዕራፍ 7 ላይ ሲናገር የራሳችሁ አይደላችሁም ይላል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እኔ የእናቴ የአባቴ የእህቶቼ ወንድሞቼ የሰው የዘመዶቼ ብቻ ሳይሆን የራሴ እንኳን አይደለሁም። የራሴ አይደለሁም። የማን ነኝ ከተባለ የእግዚአብሔር ነው። ለምን ሲባል የእግዚአብሔር ነኝ ማለት አሁን ኑሮዬ የእግዚአብሔር ነው፣ ጥሩ ነው፣ የእግዚአብሔር ሰው ነኝ ማለት አይደለም። እግዚአብሔር ዋጋ የከፈለብን ሰዎች ነን ነው። ምንድን ነው የከፈለ? ደም ከፍሏል፣ ስጋውን ከፍሏል። እና እያንዳንዱ በኃጢአት እያጎሰቆልን የምንቀልድበት ሰውነታችን የአምላክ ደም የተከፈለበት ነው። በዋዛ የተገኘ አይደለም። ሰማይና ምድር ተደምረው ለአንድ ሰው በቂ ዋጋ አይሆኑም። እሱ ብቻ አይደለም። በምድር ያሉ ቅዱሳን በሰማይ ያሉ መላእክት እንኳን አንድ ሆነው ለሰው ልጅ በቂ ዋጋ መሆን አይችሉም። ለሰው የተከፈለው መልአክ አይደለምና ሰው የተገዛው በእግዚአብሔር ደም ነው። በእግዚአብሔር ሥጋ የተዋጀ ነው። የሰው ሙሉ ዋጋው እግዚአብሔር ነው። እንደዚህ አድርጎ ያወቀ ሰው ነው ቢወድቅ ፈጥኖ መነሳት የሚችለው። መከራ ቢመጣ እግዚአብሔር ሊያጠፋኝ አልፈጠረኝ፣ ሊያጠፋኝ አልሞተልኝ ብለን እንድናስብ ያደርገናል። የፈለግነውን ነገር ባጣን ጊዜ ራሳችንን እንደምንሰብረው ርካሽ ዕቃ ቆጥረን ብዙዎቻችን ብዙ ሰው ሲጨነቅ ራሱን የሚያጠፋ ለምን ይመስላችኋል? ክብሩን በመርሳት ነው። በእግዚአብሔር ዘንድ የተገዛ ውድ ገንዘብ እንደሆነ ስለማያውቅ ነው። እና የራስን ክብር እንደማወቅ ያለ ክብር የለም። የራሳችን ክብር እኔ አምላክ የሞተልኝ ሰው ነኝ ብሎ በማሰብ ነው። ስለዚህ እንደዚህ አድርገህ ጠብቀኝ። ወበጽላሎተ ክነፊከ ክድነኒ፣ በክንፎች ጥላም ጋርደኝ ይላል። በክንፎች ጥላ ጋርደኝ። እዚህ ላይ ከወፍና ከዶሮ አብነት ነስቶ ይናገራል ይላል። እግዚአብሔር ራሱን በምን መስሏል? በወፍ መስሏል፣ በዶሮ መስሏል። ዶሮ ጫጭቶቿን በክንፎቿ እንደምትሸፍን እግዚአብሔር በክንፎቹ ይሸፍናል። የእግዚአብሔር ክንፍ የተባሉ ሁለት ነገሮች ናቸው ይላሉ አባቶቻችን። ይኸውም ምሕረቱና ፍቅሩ ናቸው ይላሉ። የእግዚአብሔር ክንፍ የሚባሉት ምሕረቱና ፍቅሩ ናቸው። ሰውን የሚጠብቁ እነዚህ ሁለቱ ናቸው።
እኔስ መስሎኝ ነበር ማይከፋ ቀኑ፣ ነፍሴን ያስጨነቃት